ጤና ይስጥልኝ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደግሞ ባያላችሁበት የፈጣሪ ጥበቃ አይለያችሁ፣ ሰላሙን፣ ፍቅሩን፣ አንድነቱን፣ ጤንነቱን ፈጣሪ አምላክ ይስጣችሁ እያልኩኝ እንግዲህ ተመልካቾች ዛሬም በአዲስ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ የሚሆነው ደግሞ በትንሹም ቢሆን በየሚዲያው እየተዘዋወረ ያለ አነጋጋሪ የሆነ ስለ ብርሃን ሚዲያ እና ስለ አብሪሽ የቄራው ይሆናል ማለት ነው። በዛ ዙሪያ አንዳንድ ነገሮች እኔም ለማለት የምፈልጋቸው ነገሮች ስላሉ ለማለት እፈልጋለሁ ማለት ነው። በመጀመሪያ ደረጃ ብርሃን ሚዲያ ከአብሪሽ የቄራው ፍቅር ይዞኛል ብላ ጥያቄ አቅርባለች። እሱንም ደግሞ ሽምግልና እየላከች ትገኛለች። እንደተለመደው በዞላ ቲዩብ ማለት ነው። ሁላችሁም አይታችኋል ብዬ አስባለሁ። ስለዚህ አንድ ሰው ፍቅር ከያዘው ሽምግልና መላኩ ከእንደዚህ አይነት ሰው ፍቅር ይዞኛል ብሎ ጥያቄ ማቅረብ ወይ ደግሞ አውጥቶ ለሌላ ሰው ተናግሮ የውስጡን እንደዚህ እንደዚህ ከዚህ ሰው ፍቅር ይዞኛል ጠይቁልኝ ብሎ ሰውን ማስጠየቅ ሽምግልና መላክ ምንም እፍረትም የለውም። ምንም ደግሞ በሷም የተጀመረም አይደለም። አንዳንዶቻችሁ የሆነ በቃ የማይመለከታችሁን አንዳንድ ነገሮች እያላችሁ ትገኛላችሁ። በኋላ ላይ የምመለስበት ይሆናል በሱ ላይ ማለት ነው። ስለዚህ ብርሃን ሚዲያ አሁን ያለችበት ሁኔታ ከባድ እንደሆነ ነው እንግዲህ ዞላ ቲዩብ እየተናገረ ያለ። እሷም ያው በድምጿ ተናግራለች ማለት ነው። ከዞላ ቲዩብ ጋር በጣም ፍቅሩ ጨምሮብኛል፣ በጣም ብሶብኛል፣ በጣም አሁንስ ከብዶኛል እያለች ነው እንግዲህ በፊት ምግብ ሁሉ አይበላልኝም ስትል ነበረ። አሁን ደግሞ በድጋሜ ስራ መስራት አልቻልኩም፣ በቃ ስራ መስራት አልቻልኩም፣ በአጭር ጊዜም ቢሆን መልስ ሊሰጠኝ ይገባል አብሪሽ የቄራው እያለች ነው። ስለዚህ እቺ ልጅ እንግዲህ ሁላችንም የእሷ ወዳጅ የሆን ለእሷ ቅርብ የሆን ሁላችንም እንግዲህ እቺ እህታችንን በጸሎት ማሰብ ይኖርብናል። እንግዲህ አፍቅሮ የሚያውቅ ስለ ፍቅር ምን ያህል እንደሚጎዳ ፍቅር ስለሚገባችሁ ሁላችሁም ጸሎት ብታደርጉላት ደስ ይለኛል። ምክንያቱም ያፈቀረ ዓይን የለውም ገደልም ሊገባ ይችላል። ስለዚህ እባክሽ ብርሃን በተቻለሽ መጠን አንቺም ልትረጋጊ ይገባሻል እላለሁ በበኩሌ። ሌላው ደግሞ ሌላችሁ የምፈልገው ተመልካቾቼ ለሉሲ ቲዩብ እውነቴን ነው የምላችሁ ለሉሲ ቲዩብ እንድታደርሱልኝ የምፈልገው መልእክት አለኝ። ምክንያቱም እሷም በዚህ በብርሃን የተነሳ በዚህ ዙሪያ ማለት ነው የሰራችው ቪዲዮ ስላለ ለእሷ እንድታደርሱልኝ እፈልጋለሁ። እሷ መጀመሪያ በሰው ላይ ቪዲዮ ከመስራቷ በፊት ቆም ብላ እራሷን ማየት ይጠበቅባታል። እውነቴን ነው የምላችሁ። ቆም ብላ አስባ ምን አይነት ቪዲዮ መስራት እንዳለባት የሆነ አይታ መስራት አለባት ቪዲዮውን ማለት ነው። አብርሽ sorry ብርሃን ዛሬ ከአብርሽ ፍቅር ይዞኛል ብትል ይሄ አሳፋሪ አይደለም። ምክንያቱም እሷን ደግሞ የሚያናድዳት እና እንደዚህ በሰው ላይ ያልሆነ ቪዲዮ መስራት የሚጠበቅባት አይመስለኝም። ምክንያቱም ብርሃን ሚዲያ ከዚህም በፊት interview ተጠይቃ ፍቅረኛ የለኝም ብላለች ብላ ቪዲዮ ሰርታለች። ብርሃን የተጠየቀችው ከዚህ በፊት ነው። Okay፣ ከዚህ በፊት ተጠይቃ ፍቅረኛ የለኝም ብላለች። ግን ከዚህ በፊት ተጠይቃ ፍቅረኛ የለኝም ስላለች ዛሬ ፍቅር ላይዛት ነው? አንድ ሰው በቃ ከዚህ በፊት ፍቅረኛ የለኝም ብሎ መልስ ስለሰጠ ዛሬ ወይ ነገ ፍቅር ሊይዘው አይችልም። ትላንትና ፍቅረኛ የለኝም ብላለች። አዎ፣ ግን ዛሬ ደግሞ ፍቅር ይዟታል። እሷ ደግሞ እንዳለች ፍቅር ከያዘኝ ቆይቷል፣ ግን ለመናገር ፈርቼ ነው ብላለች። እንግዲህ እሷ በራሷ በአንደበቷ ተናግራለች። ፍቅር የያዘኝ ቆይቷል ከአብርሽ፣ ግን ለመናገር ፈርቼ ነው። አሁን ብሶብኛል፣ መያዝ አልቻልኩም፣ ከቁጥጥሬ ውጪ ሆኗል። ስለዚህ እባካችሁ መፍትሄ ስጡኝ ብላ ወደ ሚዲያ መጣች። ስለዚህ አንድ ሰው ትላንትና ተጠይቆ ፍቅረኛ የለኝም ስለተባለ ዛሬ ፍቅር አይዘውም ማለት አንችልም። ስለዚህ ሉሲ ዩቱብ ቆም ብለሽ አስቢበት፣ ቪዲዮ ከመስራትሽ በፊት ማለት ነው። እናም ደግሞ ሲጀመር አንቺን ፍቅር አይዝሽም የሚል መልስም ሰጥተሻል፣ ቪዲዮ ሰርተሻል። አንቺን ሲጀመር ፍቅር አይዝሽም።
Maybe አንቺን ፍቅር ይዞሽ ላያቅ ይችላል። ስለዚህ ስለ ፍቅር ምን እንደሆነ፣ ስለ ፍቅር ምንነት፣ ማንነት ምን እንደሚያደርግ ላይገባሽ ይችላል። ከዚህም በፊት ፍቅር ይዞሽ የማያውቅ ከሆነ ማለት ነው። ግን እቺ ልጅ ስለተጎዳች የውስጧን ስሜቷን ተናገረች፣ ገለጸች። ምን አጠፋች ስለተናገረች? በቃ ከእንደዚህ አይነት ሰው ፍቅር ይዞኛል መላ በሉኝ፣ በቃ መፍትሄ ስጡኝ ብሎ ሰው ያፈቀረውን መጠየቅ ኃጢአት አይደለም። ስለዚህ አንቺ ፍቅር አይይዝሽም ብለሽ በእሷ ላይ መወሰን አትችይም። አንቺ ሌላ ሰው፣ ብርሃን ሌላ ሰው። ስለዚህ ቆም ብለሽ አስቢበት። እውነቴን ነው የምልሽ። ሌላ ደግሞ በሳምሪሾ ላይም የተናገርሽው ነገሮች አሉ። ሳምሪሾም ለብርሃንና ለአብርሽ እንደ ጓደኛሞቾች የቅርብ ጓደኛሞች ናቸው። እዚሁ ቤሩት ነው ያሉት እነሱም ማለት ነው። ስለዚህ አንድ ሰው እንደ ጓደኛሞቾች፣ እንደ እህትነት፣ እንደ ወንድምነት ከተቀራረበ ምን ችግር አለው? ስለዚህ እሷ ደግሞ እቤታቸው ብትጠራቸው፣ አብረው ምሳ ቢበሉ ቢጠጡ፣ እቤታቸው ሁሌ ብትጋብዛቸው እሷ ኤጀንሲ ለመሆን አይደለም። አንቺ የእነሱ ኤጀንሲ ነሽ ብለሽ እንደዚህ አይነት መልስ መስጠት አይጠበቅብሽም። ምን አናደደሽ አንቺ ሲጀመር? Okay ኤጀንሲስ ብትሆንስ አንቺ ምን አናደደሽ? ምን አገባሽ? የምን ቤት ነሽ አንቺ ራሱ? በሰው ላይ ቪዲዮ ከመስራትሽ በፊት አንቺ ራሱ ምን አገባሽ ስለ ሳምሪሾ? ብጠራቸውስ የምን ቤት ነሽ አንቺ? ምን አቃጠለሽ? እንደውም አንቺ ነሽ አለቅላቂ አለቅላቂ ብለሽ እሷን ከመናገርሽ በፊት ራስሽን ብታለቀልቂ ይሻልሻል። የሆነች ነጫጭባ ነገር ናት። እውነት በጣም ነው የምታስጠላ። ቪዲዮ ከመስራቷ በፊት ቆም ብላ ብታስብበት ይገባታል። እውነቴን ነው የምላችሁ። አንዳንድ ሰዎች ግን ይህን በቃ የሆነ አንድ ብቻ አንድ ርዕስ የሆነ በቃ አንድ ነገር ካገኙ የሆነ በቃ ምን ላውራ ነው መሰለኝ እውነት እንጂ ሳምሪሾ ዛሬ በአብርሽ እና በብርሃን የቅርብ ጓደኛቸው ሆና እቤታቸው ብትጋብዛቸው እነሱን ለማፋቀር አይደለም። እነሱ እንደ ወንድምነት እንደ እህትነት ተገናኝቶ ተቀራርቦ አብሮ ተጫውቶ ውሎ ግን በመሀላቸው ደግሞ ሌላ የፍቅር ነገር ተፈጠረ። ፍቅር እንግዲህ እሷ ወዳ ሳይሆን የሆነ አጋጣሚ ሆኖ አፈቀረችው። ምንም ማድረግ አይቻልም። ከሆነ የሆነ ካልሆነ ደግሞ ይቀራል። በሷ ላይ የተጀመረ በሷ ላይም ደግሞ የሚያልቅ አይደለም። ይሄ ያለ ነው። ማፍቀርም መፈቀርም መጠየቅም መጠየቅም ያለ ነው። በእነሱ የተጀመረ ነገር አይደለም። ስለዚህ ሳምሪሾ ደግሞ ያለችው ይሄን ያህል ስትጎጂ፣ ይሄን ያህል በውስጥሽ ይዘሽ ከምትጨነቂ፣ ሌላ ችግር በራስሽ ላይ ከምታመጪ ለምን እኔ አልጠይቅልሽም ነው ያለቻት እንጂ እሷ ኑ ተፋቀሩ ብላ ያስገደደችው ነገር የለም። በዚህ ስለ እውነቱ ከሆነ ማለት ነው። እኔ እንደዚህ ነው የሰርኩት በበኩሌ ማለት ነው። ለምን እኔ አልጠይቅሽም፣ አንቺ ከምትጎጂ ልጠይቅልሽ ነው ያለቻት እንጂ ኑ እኔ ኤጀንሲ ልሁን፣ ኑ እኔ ላፋቅራቸው ብላ ወደ ቤታ የጠራችበት ምክንያት ያለ አይመስለኝም። እውነቱ ይሄ ነው። ስለዚህ ስለ ሳምሪሾ የሰራሽውን ጉዳይ ደግሞ ቆም ብለሽ አስቢበት፣ ሉሲ ቲዩብ ማለት ነው። በመጨረሻ ደግሞ ለማለት የምፈልገው ብዙዎቻችሁ አሁንም ደግሞ እየተመላለሳችሁበት ያለ ርዕስ አብርሽ የቄራው አሳፋሪ መልስ ሰጥቷል፣ አሳፋሪ መልስ፣ አሳፋሪ መልስ እያላችሁ ብዙዎቻችሁ እየተቀባበላችሁ ትገኛላችሁ። አብርሽ የቄራው ምንም አይነት ቁርጥ ያለ የተወሰነ መልስ የሰጠ ነገር የለም እስካሁን ማለት ነው። እውነቱን ለመናገር ከሆነ አብርሽ ምንም እቺ ልጅ ትሆነኛለች አትሆነኝም የሚለው ምንም አይነት መልስ አልሰጠም። ምኑ ነው አሳፋሪ አሳፋሪ መልስ የተባለ የቱ ጋ ነው? ምን አይነት መልስ ሰጥቶ ነው አሳፋሪ የተባለበት ምክንያት ማለት ነው? ይሄ ልጅ እኮ የራሱ ህይወት ሊኖረው ይችላል፣ አይታወቅም። ገና ሽምግልና እየተካሄደ ነው። ተጠየቀ። እሱ መልስ የሰጠ ጊዜ ይሰጠኝ፣ የጥሞና ጊዜ ይሰጠኝ ላስብበት ነው ያለ እንጂ አልፈልጋትም ብሎ በአንድ ወስኖ መልስ ያስቀመጠ ነገር የለም። ይሄ ልጅ እንግዲህ ወይ ሌላ ፍቅረኛ ልትኖረው ይችላል፣ ወይ ገና የራስ የሚል ነገር ሊኖረው ይችላል፣ አይታወቅም የሰው ነገር ማለት ነው። ስለዚህ አሳፋሪ የሚያስብል ነገር እስካሁን አልተገኘም።
ይሄ ልጅ ደግሞ የራሱ ህይወት ኖሮት አይ እኔ የራሴ ህይወት የራሴ የህይወቴ መሪ የራሴ የምላት ሴት አለችኝ ካለም ይሄም ደግሞ አሳፋሪ የሚያስብል ነገር የለም። ስለዚህ እቺ ልጅ እሱን ጠይቃ አይ እኔ አልፈልጋትም የራሴ የሆነች አለችኝ፣ ስለዚህ እንደ እህትማማቾች እንቀጥልበታለን፣ ጓደኝነታችን ይቀጥላል ካለ ይሄ ምንም ለብርሃን ሚዲያ እፍረት የሚሆንበት ነገር የለውም። ምንም እፍረት የለውም። ምክንያቱም ጠይቆ ማጣትም ያለ ነው። ስለዚህ ዛሬ እሷ በአብርሽ ፍቅር ብትያዝ እሱ ደግሞ ሌላ ሰው ቢኖረው ትረሳዋለች። በቃ አለኝ እኔ ሌላ ሰው አለችኝ፣ እኔ እሷን ብርሃንን የኔ ላደርጋት አልችልም ካለ ብርሃንን ምንም ሊሰማት አይገባትም። ምክንያቱም ጠይቆ ማጣት ያለ ነው። ሁሉም አፈቀርኩ ብሎ የጠየቀ ሁሉ ያገኛል ማለት አይደለም። ስለዚህ ይሄን ማሰብ ይጠበቅብናል። ስለዚህ እስካሁን አብርሽ እንግዲህ ቪዲዮ የሰራ ቪዲዮም የለም፣ መልስ የሰጠም የለም እስካሁን ማለት ነው። ስለ እውነቱ ከሆነ አብርሽ ምንም አይነት ቪዲዮ ሰርቶ መልስ አልሰጠም። ምንም በሚዲያ ያወጣ ነገር የለም። እንደውም እንግዲህ ትናንትናም ዞላ ዩቲዩብ እንግዲህ ቪዲዮ ሰርቶ የማያሳውቀን ከሆነ ወይ መልስ የማይሰጠን ከሆነ እኛ ራሱ ደውለን እንግዲህ መልሱን እንጠይቃለን ብሎ ትላንትና ያው ከራሷ ከባለቤቱ ከብርሃን ሚዲያ ጋር አውርተዋል። ገና መልስ እየጠበቁ ነው። ስለዚህ አብርሽ አሳፋሪ መልስ የሚያስብል ነገር የሰጠ እስካሁን የለም፣ ገና አልታወቀም ማለት ነው። ስለዚህ ተመልካቾቼ ለዛሬ የነበረኝ ቆይታ ይሄን ይመስላል። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመጫን በየጊዜው የምለቃቸው ቪዲዮዎች በ notification መልኩ እንዲደርሳቸው ይጠቅማቸዋል። Like በማድረግ ተባበሩኝ። ሰላም ሁኑልኝ።